አንደኛ ሳሙኤል ምዕራፍ 9 ከቁጥር 22 ጀምሮ እንደዚህ ይላል። ሳሙኤልም ሳኦልንና ብላቴናን ወስዶ ወደ አዳራሽ አገባቸው፣ በመርፈቂያውም ራስ አስቀመጣቸው። የተጠሩም 30 ሰዎች ያህል ነበሩ። ሳሙኤልም ወጥ ቤቱን በአንተ ዘንድ አኑሮ ብዬ የሰጠውን እድል ፋንታ አምጣ አለው። ወጥ ቤቱም ጭኑንና በእርሱ ላይ የነበረውን አምጥቶ በሳኦል ፊት አኖሩ። ያው ጌታ ዛሬ ፊት ለፊታችሁ የሚቀመጥላችሁ ገበታ አለ። ከዛስ እንደዚህ ይላል፣ ሳሙኤልም ሕዝቡን ከጠራው ጀምሮ እስከ ተወሰነ ጊዜ ድረስ ላንተ ተጠብቋልና፣ አዎ ተጠብቋልና እና እነሆ የተቀመጠልህን በፊት አኑረ ብላ አለው። በዚያን ቀን ሳኦል ከሳሙኤል ጋር በላ ይላል። የማታውቁት እንጀራ፣ ያልጠበቃችሁት እንጀራ እግዚአብሔር ዛሬ አምጥቶ እጃችሁ ላይ ይሰጣችኋል። የእናንተ ገንዘብ ያልተዋጣበት፣ የእናንተ አስተዋጽኦ የሌለበት፣ እናንተ ምንም ያላዋጣችሁበት፣ እግዚአብሔር ግን መለኮት የሰራላችሁ፣ መለኮት የጨረሰላችሁ ነገር ዛሬ መጥቶ እጃችሁ ላይ ይቀመጥላችኋል። ኢየሱስ ያድናል። በፊቱ አቀረበለትና እንደዚያ እስካሁን ላንተ ተጠብቆልሃል እና ወስደ ብላው። ታምናላችሁ? ዛሬ አዲስ እንጀራ መብላት ትጀምራላችሁ። እስከ ዛሬ በልታችሁት የማታውቁት ያልጠበቃችሁት እግዚአብሔር ግን የጋገረላችሁ፣ እግዚአብሔር ግን የሰራላችሁ ሕያው ጌታ ምስክር ዛሬ ወደ ቤታችሁ ይመጣል። ሳኦል ማለት ያው ብዙዎቻችን እናውቃለን። ሳኦልን የማያውቅ ሰው የለም። ምክንያቱም ብዙ ጊዜ ስሙ ከዳዊት ጋር ይነሳል። በመጽሐፍ ቅዱስ ላይ ደግሞ ዳዊት በጣም ረዥም ታሪክ ያለው ሰው ነው እና ብዙ ጊዜ ሳኦልን ስናስበው ብዙ ጊዜ በጠንካራ ጎኑ አናስበውም። ምክንያቱም ብዙ ደካማ ጎኖቹ ስለሚነገረን በሱ ነው የምናስበው። ሳኦል ሲባል ብዙ ሰው ቶሎ ወደ እሱ የሚመጣለት በቃ ብዙ ያበላሻቸው ነገሮች አሉ። እሱ ነው ቀድሞ ወደኛ የሚመጣው። የሚገርማችሁ 40 ዓመት ነው የነገሰው። በነገሱ 40 ዓመት 38 ዓመት ሲያበላሽ ነው። ግን አንድ እግዚአብሔር እድል ሰጥቶት ደግሞ መልካም ነገር የሰራበት 2 ዓመታት አሉ። By the way ምንም እንኳን 38 ዓመት ያበላሻቸው ነገሮች ቢኖሩ 2 ዓመት የሰራትን ነገር አንጥለውም። ስሙኝ፣ መጽሐፉ ስለ ሳኦል ሊነግረን ሲጀምር ሳኦልን አተልቆ ነው የሚጀምረው። By the way ምዕራፍ 9 ላይ የሳኦል ታሪክ የሚጀምረው ከትልቅነቱ ነው። አተልቆት ነው የሚጀምረው። እንደዚህ ይላል፣ ሳኦል ለቂስም ሳኦል የሚባል መልከ መልካም ልጅ ነበር ይላል እና ከእስራኤል ደግሞ እንደርሱ ያለ ቆንጆ መልከ መልካም የለም ይላል። አተልቆት ነው የሚጀምረው። By the way እንትን ነው፣ በቃ ለየት ያለ ነው። እስራኤል መካከል ለየት ያለ ነው። ከትከሻውን በጣም ከፍ ያለ ነው ይላል። በቁመት ማንም አይደርስበትም፣ በመልክ ማንም አይደርስበትም። ለየት ያለ ልጅ ነው። የሚገርማችሁ ግን ያንን ራሱ አያውቀውም፣ እሱ አያውቀውም። ምክንያቱም በኋላ ላይ ሳሙኤል ትንቢት ሲነግረው ራሱ አልገባውም። እኔ ታናሽ ሆንኩ፣ ከአባቴ ቤት ታናሽ ሆንኩ፣ ነገዴ ታናሽ ሆነች ብሎ ነው የዘረዘረው። ይሄ ሰው ድንገት የአባቱ አህዮች ጠፉበት። አህያ ነው የሚጠብቀው፣ ለአባቱ ነው የሚሰራለት፣ ገበሬ ነው። የአባቱ አህዮች ሲጠፉ የአባቱን አህዮች ፍለጋ ወጣ። የአባቱን አህዮች በሚፈልግበት ጊዜ መጽሐፍ ሲነግረን ብዙ ተንከራቷል። አህዮቹን ለማግኘት ብዙ ነው የተንከራተቱት። ከተራራማው ኤፍሬም አገር አለፉ ይላል፣ አላገኙም። በሻልሻም አለፉ ይላል፣ አላገኙም። በሻይልም አለፉ፣ አላገኙም። በብዙ በቢንያም ሰፈር አለፉ፣ አላገኙም ይላል። ብዙ ተንከራቷል። መጨረሻ ላይ የነበራቸው አማራጭ በዚህ ከተማ አንድ የእግዚአብሔር ሰው አለ። ስለዚህ ምን እንበል፣ ወደ እሱ እንሂድ፣ ከዛስ የምንሄድበትን መንገድ ይነግረናል አለ። ንገሩት አጠገባችሁ፣ እግዚአብሔር መጠየቅ በሉት መንገድን ያቀናልሃል በሉት፣ ሩቅ የሆነብህን ነገር ያቀርብልሃል በሉት። By the way እኛ አማኞች ሁልጊዜ ማንኛውንም ነገር ስናደርግ እግዚአብሔር መጠየቅ አለብን። እግዚአብሔር ስትጠይቅ ነገሩ ያጥርልሃል፣ ታውቃለህ፣ ቅርብ ይሆንልሃል። አሁን ብዙ ከምንንከራተት ብዙ ደክመናል፣ ብዙ ፈልገናል፣ ልናገኝ አልቻለም። ግን አንድ ነገር እናደርጋለን። ምን? የእግዚአብሔርን ሰው እንጠይቃለን። ሳኦል አሁን ወደ ቀጥታ ወደ ሳሙኤል የሚሄድበት ምክንያት ስለ አህዮቹ ይነግረኛል፣ ስለ አባቴ አህዮች ትንቢት ይነግረኛል። ከዛስ አህዮቹ ተገኝተዋል ወይ ደግሞ እዚህ ቦታ ናቸው ካሉን ምን ይላል? ወደ ቤት እመለሳለሁ ብሎ ነው የሄደው። እግዚአብሔር ደግሞ አስቀድሞ ስለ ሳኦል ለሳሙኤል ተናግሮት ነበር።
ምን ብሎ? ነገ ሳኦል የሚባል ሰው ምን ይላል? ወደ አንተ ይመጣል፣ እሱን ሰው ትቀባልኛለህ አለ እግዚአብሔር። እና ደግሰህ ጠብቀው አለው እግዚአብሔር። ሳኦል ምንም አያውቅም። ሳኦል ከምድረ በዳ ምድረ በዳ እየተንከራተተ ነው። ከጫካ ጫካ እየተንከራተተ ነው። አህዮችን እየፈለገ ነው። የሆነ ሰፈር ላይ ግን ተደግሶለታል። የሆነ ሰፈር ላይ ስለ እሱ አዳራሽ እየተነጠፈ ነው ያለው። የሆነ ሰፈር ላይ አዳራሽ decor እየተደረገ ነው። ስለ እሱ እየተደገሰ ነው። ምንም ግን ሳኦል አያውቅም። የሚገርማችሁ ነገር ይህ ሁሉ ሲደረግ ምንም ሳኦል የሚያውቀው ታሪክ የለም። ሳኦል የሚያውቀው የአባቱ አህዮች ብቻ እንደጠፉበት። ግን አታውቁ ማለት የእናንተ ነገር እየተሰራ አይደለም ማለት አይደለም። ሕያው ጌታ ምስክር፣ ባላወቃችሁት መንገድ እግዚአብሔር ነገራችሁን ይሰራዋል። በዛው ቀላል እንዳይመስላችሁ። ሰውየው ምንም የሚያውቀው ነገር የለም። ግን ሳሙኤል አስቀድሞ 30 ሰዎችን ጠራቸው ይላል። እነኚህ 30 ሰዎች ከእስራኤል የተወጣጡ ሰዎች ናቸው። ከበርቴ ሰዎች ናቸው። ዝም ብሎ ተራ ሰዎች አይደለም። የዛን ቀን ከሳሙኤል ጋር ለመብላት የተጋበዙ ሰዎች ድግሱ ለሳኦል ነው። ግብዣው ለሳኦል ነው። የሚደረገው ነገር ሁሉ ለሳኦል ነው። በዚህ ጉዳይ ላይ ደግሞ የመጡ ሰዎች አሉ፣ የተጋበዙ ሰዎች አሉ። ከበርቴ ሰዎች ናቸው። እስራኤል የሚወክሉ ሰዎች ናቸው። በሱ ጉዳይ ተሰብስበው እየበሉ ቻላዱ ዘማካ። ሕያው ጌታ ምስክሬ ነው። በእናንተ ጉዳይ ብዙ ሰዎች ይሰበሰባል። አያውቅም። የሆኑ ከበርቴ ሰዎች፣ የአገር ከበርቴ ሰዎች፣ የአገር ምሁራን፣ የአገር ባለጠጎች ተሰብስበው በሱ ጉዳይ ላይ ድግስ እያደረጉ ነው። በሱ ጉዳይ ላይ አዳራሽ እያስዋቡ ነው። በሱ ጉዳይ ላይ እየታረደ ነው። በሱ ጉዳይ ላይ በጣም እሱ ግን አያውቅም። እንደ አጋጣሚ ቅልል ብሎ ሲሄድ ሳሙኤልን ራሱ by the way አያውቀውም። ሰውዬው እኮ ቤተ መቅደስም የራቀ ነው ማለት ነው። ሳውልን አላወቀም ማለት church ሄዶም የማያውቅ ሰው ነው። ሀራዙ ማሺያ አይውላችሁ። እኛ ብዙ ጊዜ የምናውቀው ድንገተኛ አደጋ ነው አይደል? ዛሬ ግን እናገርባችኋል። ድንገተኛ በረከት ያገኛችኋል። ድንገተኛ በረከት ያገኛችኋል። እግዚአብሔር የደገሰላችሁ ድግስ ወደ ቤታችሁ ይመጣል። ከዚህ ቀን ጀምሮ ድንገተኛ አደጋ ቤታችሁ ላይ አይሆንም። ድንገት ግን ከበረከት ጋር ትገናኛለህ።
ቀጥሎ ሲሄድ ሳሙኤል መንገድ ላይ ተገናኙ። ከዛ ባለራእዩ ቤት ወዴት ነው አለው። አያውቀውም።
ባለራእዩ እኔ ነኝ አለው። አንተ ስለ አህያ ትጨነቃለህ አለው። አንተ አህያ ትፈልጋለህ? የእስራኤል ሕዝብ ምኞት እኮ አንተ ነህ። እስራኤል እኮ አንተን እየፈለገ ነው። አንተ የጠፋ አህያ ነው የምትፈልገው።
እስራኤል ግን አንተን እየፈለገ፣ ድፍን አገር ከተማ አንተን እየፈለገ ነው። አገር አንተን እየፈለገ ነው። ዛሬ ንጉሥ ትሆናለህ አለው። ዛሬ ከኔ ጋር ትበላለህ አለው። ኢየሱስ ያድናል።
ህዝብ ብቻ እኮ አይደል፣ አንተ ነህ እንደ እኔ የምትፈልገው፣ እኔ ራሱ እየፈለግኩ ነው። ያው ጌታ ምስክር ነው። የምትፈልጉት ነገር ፈልጎ ለእናንተ ይመጣል። አንተ እኔን ትፈልጋለህ አለው። እኔ ራሴ እፈልግሃለሁ። ስለ አንተ እኮ ደግሻለሁ። ስለ አንተ እኮ የሆኑ ሰዎች ሹር ጉድ እያሉ ነው። ስለ አንተ እኮ የሆኑ ሰዎች ግብዣ እያደረጉ ነው። ወዲያው ወስዶት ወደ ኮረብታ ወጣ ይላል። ወደሚሰግዱበት ወደ ኮረብታ ወጣ እና ወጣና በጣም የገረመኝ ነገር ወደ አዳራሽ አገባቸው ይላል። ታውቃለህ፣ የአዳራሽ ለሳውል ተጠብቆ እንደነበር፣ አዳራሹ ራሱ decor የተደረገው ለሳውል የለም እኮ፣ ሳውል የለም እኮ፣ ምንም አያውቅም። የጥሪ ወረቀት እንኳን አልደረሰውም። ታውቃለህ፣ ለግብዣው እንኳን የሚመጥን ልብስ ለብሰህ ና ተብሎ አልተነገረው። ሰው ምንም የሚያውቀው ጉዳይ የለም። ግን የሆነ ሰፈር ላይ ሹር ጉድ እየተባለለት፣
ሕያው ጌታ ምስክር ነው። እናንተ የማታውቁት መለኮት የጨረሰላችሁ ነገር ዛሬ በእጃችሁ ላይ ይገባል። ዛሬ ትገናኙታላችሁ።
ገባ። አዳራሹ ተነጥፏል። ያማረ አዳራሽ ነው። 30 ከበርቴ ሰዎች ከታች ነው የተቀመጡት። አልጠበቀም። ምንም እኮ አልተዘጋጀም። ይሄ ሰውዬ ምንም፣ እሱ የሚያስበው አህያ ብቻ ነው። ሀሳቡ ራሱ ከአህያ ጋር ነው። ወዲያውኑ ነገረው፣ አህዮች ተገኝተዋል፣ ልብህን አትጣልባቸው አለው። ሌላ ፕሮግራም አለ እግዚአብሔር ያዘጋጀልህ አለ። ኢየሱስ ጌታ ነው። እዛው እዛ እኮ ነው። በጣም የገረመኝ ነገር በ30 ሰዎቹ ፊት አስቀመጣቸው ይላል። የተቀመጠ ከነሱ፣ አዲሱ መደበኛ ከነሱ በላይ አስቀመጣቸው ይላል። ይሄ በመስፈንጠሪያው ራስ ላይ አስቀመጠው ነው የሚለው። ከፍ አድርጎ ነው ያስቀመጠው። የሚገርማችሁ እነኚህ 30 ሰዎች ከሳኦል ቀድሞ የደረሱ ሰዎች ናቸው። ግን የሳኦልን ቦታ ሊይዙት አልቻሉም። ሰዎች ስለቀደሟችሁ የእናንተ ነገር አይወስዱባችሁ። የእናንተ ነገር ተጠብቆላችኋል።
ሕያው ጌታ ረፈደብኝ የምትሉ ሰዎች፣ ጊዜ አለፈብኝ የምትሉ ሰዎች፣ ሕያው ጌታ የእናንተን ማንም አይወስድባችሁ።
አርፍዶ መጥቶ ከነሱ ፊት ተቀመጠ። አይገርምም? አርፍዶ መጥቶ እኮ ነው። ከሱ በፊት እኮ ትላንት ነው by the way የመጡት። ትላንት መጥቶ ቀድሞት ደርሶ ቦታውን ሊይዙት አልቻለም። አንዳንድ ሰዎች ታውቃለህ፣ ብዙ ሰው የሚያለቅስበት አንዱ ምክንያት ተቀደምኩ ነው። እነንትና ቀደሙኝ፣ ወደ ኋላ ቀሩኝ፣ ወደ ኋላ ቀረው፣ በለጡኝ፣ ቀደሙ የምትሉ ሰዎች ሕያው ጌታ ምስክር፣ ባልጠበቃችሁት መንገድ እግዚአብሔር ያስቀድማችኋል። ከኋላ የመጣ ሰውዬ ከፊት ለፊት ቁጭ አለ። በዚህ ቢያበቃስ ሳሙኤል ወጥ ቤቱን ጠራ ይላል። ወጥ ቤቱን ለካ ታርዶለታል። ታውቃለህ፣ ወጥ ቤቱን ጠራውና እንደዚህ አለው፣ በአንተ ዘንድ አኑሮ ብዬ የሰጠሁን እድል ፋንታ በተው። ይህንን የሰጠው ሳሙኤል ራሱ ነው። ተጠንቅቆ ነው የሰጠው። እንደውም አዲሱ መደበኛ ትርጉም ለይተህ አስቀምጦ ብዬ የሰጠውን ይላል። ለይተህ ከሌላው ለየት አድርገህ ታውቃለህ፣ ተንከባከበው ብሎ ማለት ነው። በደንብ ያዘው፣ አሳምረ። ሕያው ጌታ ምስክር፣ ያማረ ነገር የተዋበ ነገር ዛሬ እጃችሁ ላይ ይገባል። አኑሮ ብዬ ማለት ኦላችሁ ወጥ ቤቱ በደንብ ያውቋል እንዴት መጠበቅ እንዳለበት። እኛ አሁን በፍሪጅ አይደል የምንጠብቀው እንዳይበላሽ፣ በደንብ ጥሩ ቦታ አስቀምጦታል። ታውቃለህ፣ እንዳይበላሽ። ልንገራችሁ ዛሬ የሻገተ እንጀራ አትገናኙትም። ሕያው ጌታ የእናንተ ነገር ሳይሻግት ትደርሳላችሁ። የእናንተ ነገር ሳይበላሽ ትደርሳላችሁ።
ያልሻገተ፣ ያልተበላሸ፣ በጥንቃቄ የተቀመጠ የተጠበቀ ነገር እሱን አምጣ አለው።
ደስ ያለኝ ወጥ ቤቱም ይላል ጭኑንና በእርሱ ላይ ያለውን ምን አለ አምጥቶ በፊቱ አኖረ። ባይተው ጭኑንና በእርሱ ላይ ያለውን ለምን ይመስላችኋል? ስጋ ድፍድፍ ስጋ ነው ያለበት። ምንም አልተቆረጠም። ከላዩ ላይ ማንም አላነሳም። ያልተሸረፈ ነው፣ ያልተጎመደ ነው።
እግዚአብሔር የሚሰጣችሁ ነገር የተጎመደ ነገር አይሰጥም። እግዚአብሔር የተሸረፈ ነገር አይሰጥም። ሙሉ ነገር ነው የሚሰጥ እግዚአብሔር። ኢየሱስ ያድናል።
ይሄ ተጠብቋል ለሳውል። ማንም ሊነካው አይችልም። ማንም ሊወስድበት አይችልም። የፈራችሁ ሰዎች by the way ህይወት ሽሚያ አይደለችም። ህይወት የተጻፈላችሁ ነው የምትኖሩት። ተሻምታችሁ የምታመጡት ነገር አይደለም። የሆነ ልቅደም፣ ልያዘው፣ ልውሰደው፣ እጄ ላስገባ የምትሉት አይደለም። የተጻፈላችሁ የተጠበቀላችሁ አለ።
እግዚአብሔር protect ያደረገላችሁ እግዚአብሔር ማንም እንዳይነካው ማንም አጠገቡ እንዳይደርስ እግዚአብሔር ለእናንተ ብቻ ያዘጋጀዋል። እሱን እግዚአብሔር ዛሬ ይሰጣችኋል።
አመጣውና ሳውል ፊት አኖር። ከዛስ አንተ አለው እንግዶችን ከጠራውበት ጊዜ፣ እቺን በደንብ አስተውል። እንግዶችን ከጠራውበት ጊዜ ጀምሮ እስካሁን ለአንተ ተጠብቋል። ምን ማለት ነው? ከአንተ በፊት የደረሱ ሰዎች ነበሩ። ከአንተ በፊት የመጡ ሰዎች ነበሩ። እነሱ እያሉ አልሰጠኋቸውም አለ። ለአንተ ቆይቶልሃል። ለአንተ ቆይቶል። ምንም እንኳን ቀድሞ ቢደርሱ ሊወስዱብህ አልቻሉም አለ። እና በፊቱ አኖረውና ምን በለው ብላ አለው።
በላዋለሁ በሉ እስቲ። ሕያው ጌታ ምስክር፣ ዛሬ ትበሉታላችሁ። የእናንተን ገበታ ማንም አያበላሽባችሁ። የተዘጋጀላችሁን ገበታ ዛሬ ትገናኙላታል። ኢየሱስ ያድናል።
እግዚአብሔር ለእናንተ ያለው ማንም አይወስድባችሁ። ጌታ ምስክር፣ ለእናንተ ከተጠበቀ እግዚአብሔር ለአንቺ ብሎ ካዘጋጀው ማንም ደርሶ ሊወስዱ አይችልም። By the way በእግዚአብሔር በተጠበቀላችሁ ነገር ላይ ስጋት አይይዛችሁም። ታውቃለህ፣ እንዴት ይሆናል፣ እንዴት ይቀራል ምላችሁ ምንም አይነት ያለ ስጋት ያለ ፍርሃት እንዴት ይሆናል፣ የት ይደርሳል፣ እንዴት ይበላሻል እማትሉት ነገር እግዚአብሔር ራሱ ሰርቶ ጨርሶ። ማርቆስ ወንጌል ምዕራፍ 11 ላይ ጌታ ኢየሱስ እንደዚህ አለ። ወደ ኢየሩሳሌም ሲሄዱ ደቀ መዛሙርቱን በፊቱ ላካቸው ይላል። ወደ ቤተፋጌና ወደ ቤተሳንያ ቤተዛታ ላካቸውና እንደዛ አለ፣ ወደምትሄዱበት መንደር አንድ ውርንጫ ታስሮ ታገኙታላችሁ። በደምብ ስሙ። ይሄ ውርንጫ ኢየሱስ አስቀድሞ ያየው ውርንጫ ነው። By the way ይሄ ውርንጫ ትንቢት ለማስፈጸም የተያዘ ውርንጫ። ወደ መንደራችሁ አሁን ኢየሱስ ሂዶ አላየውም። By the way ውርንጫው የት እንዳለ ሂዶ አላየውም፣ ግን በመንፈስ አይቶታል። በሱ ፕሮግራም ውስጥ አለ። የሱ ትንቢት አስፈጻሚ ለመሆን ታስሮ ነው ያለ። ስለዚህ በፊታችሁ ወዳለው መንደር ሂዱ አላቸው። ስትሄዱ ታስሮ ታገኙታላችኋል። እርሱን ፈታችሁ ምን በሉኝ አምጡልኝ፣ ለእኔ ነው የሚሆነዋል፣ እኔ ነኝ የምጠቀምበት። በሌላ አባባል ምን ማሰላችሁ? ይሄ አህያ ውርንጫ ለማን ነው የተጠበቀው? ለኢየሱስ ነው የተጠበቀው። አሁን ዘካርያስ ምዕራፍ 9 ቁጥር 9 ላይ እነሆ ንጉሥሽ የዋህ ሆኖ በአህያ ውርንጫ ላይ ተቀምጦ ምን ይላል?
ይመጣል የሚል ቃል ትንቢት ተጽፏል። ትንቢቱን ለማስፈጸም ተይዛለች። ትንቢቱን ለማስፈጸም ተጠብቃለች። እንደውም ይገርመኛል፣ ከሰው ማንም ያልተቀመጠባት ይላል። በሌላ አባባል እኮ የትም ያልተነዳች 00 ነች። ለማንም እንዳትሆን ተደርጋ ተይዛለች። ያው ጌታ ምስክሬ ነው። ለማንም የማይሆን ለእናንተ ብቻ የተጠበቀ ነገር ዛሬ እግዚአብሔር አምጥቶ ይሰጣችኋል። ተጠብቃለች። ማንም ለማንም ልትሆን አትችልም። እና ታስራ ታገኙታላችሁ። መታሰሯ ጉዳት አይደለም፣ መጠበቅ ነው። ወደ ሌላ እንዳትሄድ፣ ወደ ሌላ እንዳይጠቀምባት፣ ሌላ እንዳይወስዳት ተደርጋ የተያዘች ናት። የገረመኝ ነገር እቺ ውርንጫ የጠበቁ ሰዎች ዝም ብሎ የጠበቁ እንዳይመስላችሁ፣ invest እያረጉባት ነው የጠበቋት፣ እያበሏት። ውርንጫ ነቻ። ውርንጫ ማለት እኮ የአህያ ልጅ ነች። እያደገች ያለች ነገር ናት። ስታድግ ደግሞ በአየር አታድግም፣ እየበላች ነው የምታድገው። አህያ መቀለብ ደግሞ by the way በጣም ከባድ ነው። እምብርት የሌለው እንስሳ ነው፣ አይጠግብም። ታውቃለህ? ከባድ፣ ዝም ብሎ ነው የሚበላው፣ ዝም ብሎ ነው የሚያስገባው። ለካ እያበሉ እያበሉ እያጠጡ እያሳደጓት እየጠበቁ ነው። ለዚህ ነው ደቀ መዛሙርቱ መጥቶ ሊፈቱ ሲሉ ለምንድን ነው የምትፈቱት? ጠባቂ አላት ታውቃለች። ለምንድን ነው የምትፈቱት? አህያውን ለምንድን ነው የምትነኩት? By the way የተጣለች አይደለችም አህያይቷ እኮ የተረሳች እኮ አይደለችም። ተጠብቃ ነው። የሆኑ ሰዎች እየጠበቋት ነው። ትንቢት ለትንቢት ማስፈጸሚያ እየጠበቋት ነው። By the way ትንቢት ሲመጣላችሁ አስፈጻሚ አካሎች ደግሞ አሉ። ዛሬ በሰማችሁ ትንቢት ላይ አስፈጻሚ አካሎች ይመደቡላችኋል። እነኚህ ሰዎች ትንቢት አስፈጻሚዎች ናቸው። By the way እየጠበቋት ነው፣ እየተንከባከቧት ነው፣ ከአውሬ እየጠበቋት ነው። ሌሊት ተነስቶ ያዩዋታል፣ ይመግቧታል፣ ውሃ ይሰጧታል፣ ያጠጧታል፣ እያደለቧት ነው፣ እያሳደጓት ነው። እና ለምንድን ነው የምትነኳት? ለምን ጠበቃ ናችሁ ታውቃለች። ለምንድን ለጌታ ታስፈልገዋለች።
ኦ ለጠበቅንለት አሉ እንኪያውስ ይዛችሁ ሂዱ አሉ። ኢየሱስ ጌታ ነው። ሕያው ጌታ የእናንተ ነገር ስትደርሱበት እጃችሁ ላይ ይገባል።
ለጌታ እንደተጠበቀ በዚህ ነው የሚገባችሁ። By the way ለጌታ እንደተጠበቀች የሚገባችሁ በዚህ ነው። አልተከራከሩም ሰዎቹ፣ አልተሻሙም ሰዎቹ። እንዴት ነው የምትፈቷት አላሉ። ሲደርሱባት ሊፈቷት ስሉ ለጌታ ነው ሲባል እኛ እኮ ለእሱ ነው ያሳደግነው። ጌታ ምስክር፣ ክርክር የማይነሳበት ጉዳይ፣ ሰው ለሽሚያ የማይነሳበት ጉዳይ፣ ሰው የማይጨቃጨቅበት የእናንተ የሆነ ለእናንተ የተጠበቀውን ነገር እግዚአብሔር ዛሬ ፈቶ እጃችሁ ላይ ይሰጣችኋል።
ፈታችሁ አምጡ።
ተጠብቃ ነው። አይገርምም? ተጠብቃ፣ ለኢየሱስ ተጠብቃ፣ ትንቢት ለማስፈጸም ተጠብቃ። ይሄ ብቻ አይደለም። በጣም የገረመኝ ነገር ውርንጫዋ የታሰረችበት ቦታ ራሱ ይገርመ። በመንገድ መተላለፊያ ታስራ ነበር። በመንገድ መተላለፊያ ማለት እኮ ሁሉም ሰው የሚያልፍበት መንገድ by the way የሆነ ቦታ ደብቋት እኮ አይደለም የተጠበቀችው፣ አደባባይ ላይ ነው የተጠበቀችው። ግን ማንም ሰው አተኩሮ አይቷት አያውቅም። ያንተ ነዋ። ያንተ የሆነውን ነገር ለአይን የሰው አይኑ እንኳን ቅርብ ቢሆን ጌታ እግዚአብሔር ይሰውርባችኋል። ጌታ by the way ለእናንተ ተጠበቀ። ሰማይ ለእናንተ የጠበቀላችሁ ነገር አደባባይ ላይ እንኳን ቢሆን፣ የሰው አይን ስር እንኳን ቢሆን ሰው አስተውሎት አያየውም። እግዚአብሔር ለእናንተ ብቻ ስላዘጋጀ ለእናንተ ብቻ ይሆንላችኋል።
By the way የተጠበቀላችሁ ነገር አይወሰድባችሁ። አሁን እነኚህ ሰዎች የ business idea የጠፋባቸው ይመስላችኋል? በአህያቷ እኮ በደንብ መሸቀል ይችላል፣ እህል እያመላለሱ። ግን አንድ የሚጠብቁለት አንድ ትንቢት ለማስፈጸም እየጠበቁ ነው ያሉት፣ እየተንከባከቧት ነው ያሉት።
በመንገድ መተላለፊያ ሆና አልያዟትም።
ኢየሱስ ጌታ ያዳ ልናገርባችሁ ዛሬ የእናንተ ነገር ተጠብቆ ይጠብቃችኋል። ሌላው አይወስድባችሁም።
በዛው መጽሐፍ ቅዱስ መዝሙር 31 ላይ እንደዚህ የሚል ቃል አለ። እግዚአብሔር በእርሱ ለሚያምኑት ይላል በሰው ዓይን ፊት ያዘጋጃት ሰውሮ የደበቃት ቸርነቱ እንደምን በዛቸው። አደባባይ ላይ ነው ያለው፣ ግን ተሰውሯል። አደባባይ ሁሉም ሰው እኮ ያየዋል፣ ግን ሊይዙ አይችልም፣ ሊወስዱ አይችልም። ለአንተ ብቻ ነው የተባለው። በአንተ size ነው የተሰራው። ለሌላው መሆን አይችልም። ሌላው መጥቶ ሊጠቀምበት ልውሰደው እንደዚህ ላድርግ ብል አይችልም። ለምን? ለአንተ ብቻ። እስቲ በእኔ size በሉ እስቲ፣ የተሰራ ያለቀ በሉ እስቲ፣ በረከት በሉ እስቲ፣ ተዘጋጅቶልኛል በሉ፣ ማንም ሊወስድብኝ አይችልም በሉ። By the way ከፊታችሁ ስለቀደሙ፣ ስለተራሯጡ፣ የሆነ ነገር ስላደረጉ በፍጹም የኛ ነገር ሊወስዱ አይችልም።
አንድ ጊዜ አብርሃምና ሎጥ እኮ አብሮ ወጥቶ ቦታ ጠበባቸው አይደል? ምነው መጽሐፍ በረከታቸው ሲበዛ ተጠበባቸው። ከዛ መጽሐፍ እንደዚህ ይላል፣ አብርሃም እንደዚህ ያለው ሎጥ፣ ከምንጣላ አለ፣ እኔ እናንተ ወንድማማች ነን፣ ቤተሰብ ነን፣ ከምንጣላ አንተ ወደምትፈልገው ሂድ አለ። የፈለግከውን ውሰድ፣ ምድሪቷ በፊታችን ናት አለ። በደንብ ስሙ። በፊታችን ላይ የፈለግከውን ምረጥ አለ። ከዛ ወዲያው መጽሐፍ እንደዚህ ይላል፣ ሎጥም አይኑን አነሳ ይላል። አይኑን አንስቶ መምረጥ ጀመረ። ልክ አይኑን ሲያነሳ ወደ ሰዶምና ወደ ገሞራ ነው ያነሳ። ሰዶምና ገሞራ ማለት ደግሞ በዚያን ዘመን እንደ እግዚአብሔር ገነት ነበረች ይላል። ዙሪያ በወንዝ የተያዘች ለም ምድር ነች። በጣም የለመለመች ምድር ነች። የበረከት ምድር ነው የምትመስለው። ወሰዳት ይላል። ወስዶ ሄደ። ሸኘው አብርሃም። ቀድሞታል። By the way ከሱ በፊት ነው የወጣው። ወስዶ ሲሄድ፣ በደንብ ስሙኝ። ወስዶ ሲሄድ አብርሃም አሁንም እዛው ነው። መጽሐፉ ቀጥሎም እንደምታውቃላችሁ ሎጥም በዛ ከተማ ሰራ፣ መኖር ጀመረ ይልና ድንኳኑንም አዘዋወረ ይላል። በሜዳ ሁሉ ድንኳኑን አዘዋወረ። ምን ማለት ነው? ቦታ እየቀየረ ነው ሎጥ። ብዙ አማራጭ እየወሰደ ነው። ድንኳኑን አሁንም አብርሃም እዛው ነው። እግዚአብሔር መጣና እንደዚህ አለው፣ ዓይንህን አንሳ አለው። ሻካዳ ምንም እንኳን ቦታ ቢያቀያየር የአብርሃምን ሊወስድበት አልቻለም። ዓይንህን አንሳና ተመልከት አለ። ካለበት ስፍራ ተመልከት። ዓይንህን አንሳ አለው። ከጠበበ አሁን ከማይመች ከተጣላይበት ከተከራከርክበት ዓይንህን አንሳና ተመልከት አለ። ወደ ሰሜን፣ ወደ ደቡብ፣ ወደ ምዕራብ፣ ወደ ምስራቅ ተመልከት። ይሄ ሁሉ ያንተ ነው አለ። አንተ ሎጥ ከሱ ፊት ወጥቶ by the way ሊወስዱ አልቻለም። የአብርሃምን ሊወስድበት አልቻለም። ተጠብቆለት ነበር። ለከሰዎች ለቀደሟችሁ የእናንተ ነገር አይወስዱባችሁ። በጣም ስለሮጡ የእናንተ ነገር አይወስዱባችሁ። ተጠብቆላችኋል። አብርሃም አየው፣ እግዚአብሔር ነገረው፣ ይሄ ሁሉ እኮ ያንተ ነው አለ። ከዛ መጽሐፍ ምን እንደምታውቃላችሁ አብርሃምም ይላል ከዚያ ተነሳልና ድንኳኑን ነቀለ። ከዛ በኬብሮንም ተከለ ይላል። By the way ኬብሮንን ሎጥ አላያትም። ከሎጥ የተሰወረች ነበረች። እግዚአብሔር ለአብርሃም ነው የተጠበቀችው። ታውቃለህ? ኬብሮን የምትባለው አገር፣ ኬብሮን የምትባለው ከተማ አብርሃም እንዲገዛባት፣ እንዲኖርባት፣ እንዲበዛባት፣ እንዲባረክባት የተጠበቀችለት ከተማ ሊወስዱበት አልቻለም። ዛሬ ኬብሮናችሁን ትገናኛላችሁ። ሕያው ጌታ ከጠበባችሁ ሰፈር ዛሬ ትወጣላችሁ። ድንኳናችሁን ነቅላችሁ ትሄዳላችሁ። እስቲ ከጠበበኝ በሉ እስቲ፣ የኔ ካልሆነው ሰፈር በሉ እስቲ፣ ከመረረኝ ሰፈር በሉ እስቲ፣ ከተከራከሩኝ ሰፈር በሉ እስቲ፣ ዛሬ እወጣለሁ በሉ እስቲ። ሕያው ጌታ ምስክር፣ በክብር ትወጣላችሁ።
By the way ኢያሱ ለህዝቡ ሁሉ ድርሻቸው ርስታቸውን አካፍሎ ጨረሰ ይላል። ሰጥቶ ጨረሰ፣ ሁሉም ወሰዱ ይልና ግን አንድ ከተማ ለኢያሱ ተጠብቃለት ነበር። ታምኔ ሴራ የምትባል ከተማ የተጠበቀች ናት። ከዛ ኢያሱ የፈለጋትን ከተማ ሰጡታል። የሚገርማችሁ መጨረሻ ላይ እኮ ነው የወሰደው፣ ግን ተጠብቆለታል። እጣው የዛ ላይ አይወርድም፣ by the way አይወጣለት፣ ለሌሎች አይወጣም። ለማን ነው የተጠበቀ ነው? ለኢያሱ የተጠበቀ ነው። ዛሬ እናገርባችኋለሁ፣ የእናንተን ማንም አይበላባችሁ፣
የእናንተን ማንም አይወስድባችሁ፣ የኔን ማንም አይወስድብኝም በሉት።
By the way life ዘና ብለህ ነው መሰማራት ያለብን። እኔ እንደውም ባለፈው ሳነብ በጣም ደስ ብሎኛል። መዝሙር 37 ቁጥር 3 ላይ ያለው ዘና ብለህ ተሰማራ ይላል። ዘና ብለህ ምን ያለ ምንም ጭንቀት፣ ምክንያቱም ያንተ አያመልጥህማ፣ ያንተ አይወሰ አብርሃም ደስ የሚለኝ ነገር ዘና ያለ ሰው ነው። By the way ለምንም ነገር ወዴት እንኳን እንደሚሄድ ሳያውቅ በእምነት ወጣ እኮ ነው የሚለው። የት እንደሚሄዱ እንኳን ሳታውቁ ይሄዳል። እግዚአብሔር መንገዱን አቅቶ በእግዚአብሔር ላይ እምነቱ ሙሉ ነው። ታውቃለህ፣ ዘና ብሎ የሚሰማራ ሰው ነው። የእሱ ነገር እንደማይወሰድበት ያውቃል። የእሱ ነገር ከእሱ እንደማያመልጥ ያውቃል።
ሕያው ጌታ ምስክር ነው። ዛሬ ሳትጨናነቁ ሳትገፋፉ እግዚአብሔር የእናንተ የሆነውን ነገር ያገናኛችኋል።
ምንም ነገር አንዳንድ by the way የተጠበቀ ነገር አይደፈርም። በተለይ እግዚአብሔር ያስጠበቀላችሁን ክልል ማንም ሊደፍረው አይችልም። አንድ ቃል ልንገራችሁ። አንድ ጊዜ ለናቡከደነፆር መንግስት ይቆይልሃል ተብሏል። By the way መንግስት ይቆይልሃል። ይሄ ሰውዬ መንግስት ይቆይልሃል ከመባሉ በፊት ብዙ ነገር ተነግሮታል። ከሰው ምን ትላለህ? ከሰው መካከል ወጥተህ ትሰደዳለህ። በሌላ አባባል ከሰው ዓለም ትወጣለህ ተብሏል። ከዛስ ልብ የአውሬ ልብ ይሆናል አለ። እንደ በሬ ሳር መብላት ትጀምራለህ አለ። 7 ዘመናት ሁሉ ያልፉብሃል አለ እና በጠል ደግሞ ትረሰርሳል። በሌላ አባባል ከሰው ዓለም ወጥቶ በእንስሳ ዓለም ነው የገባው። ከዛስ ይሄን ነግሮት እንደዚያ ነው፣ መንግስት ይቆይልሃል አለ። ይሄ ሁሉ አንተ ላይ ሲሆን፣ ይሄ ሁሉ ሰውዬው እኮ ወጥቷል፣ ከከተማ እኮ ወጥቷል፣ ከቤተ መንግስቱ እኮ ወጥቷል፣ ጫካ ገብቷል። እንደ በሬ ሳር እየጋጠ ነው።
ናቡከደነፆር ሊጠይቁ የሚመጡ ሰዎች ራሱ ንጉሱን አይታችኋል ሲባል ጓሮ ሳር እየጋጡ ነው ይባላል። ጫካ ሳር እየጋጡ ነው ይባላል። 7 ዓመት ሙሉ እሱን ፍለጋ የሚመጣው ሰው ይህንን ነው የሚሰማው። ግን ዙፋኑ ላይ ማንም ደፍሮ አልተቀመጠም። ወንድ የሆነ ለምን መሰለህ? አካባቢው በእግዚአብሔር ተጠብቋል። እግዚአብሔር ይቆይላል። መንግስት ማንም አይወስድብም። 7 ዓመት እኔ ይገርመኛል። ሰው ከጫካ መጥቶ እንደገና ንግስና ላይ ይወጣል። ከጫካ ሲባል እኮ ለትግል እኮ አይደለም የገባው፣ ሳር ለመብላት። 7 ዓመት ሙሉ ሳር ሲግጥ ውሎ፣ ሲያመነዥግ ውሎ፣ 7 ዓመት እኮ በአውሬ ዓለም ኖሮ ተመልሶ መጥቶ እንደውም አለ ዘመኑን በተፈጸመ ጊዜ አለ አይምሮ የተመለሰልኝ አለ። ከዛ ግርማዬና ክብሬም ተጨመረልኝ አለ። መኳንንቶች የፈለጉኝ። ሰውየው ከጫካ ሲመጣ by the way በማርሽ ባንድ ነው የተቀበሉት። ታውቃለህ ለምን መሰላችሁ? አንዳንድ ጊዜ እግዚአብሔር የእናንተን ነገር promote ያደርግላችኋል። Promote ማለት ያስተዋውቅላችኋል። ይሄ የእንትና ነው ይባላል። አንተ የለህም እኮ፣ አንተ በጣም ርቀን ያለው። By the way የእናንተ ሩቅ መሆን ከእናንተ ነገር ጋር አያስተላልፋችሁ። ያስጠብቅልሃል፣ እግዚአብሔር ያስጠብቅልሃል። የእሱ ነው ይባላል። እንዳትነኩት፣ እንዳትደፍሩት ይባላል። 7 ዓመት ሙሉ ተጠብቆለት ታውቋላ። ይሄ እዚህ ላይ ንጉሱ ገና ይመጣል። የሉም እኮ፣ ሳር እየጋጡ እኮ ነው። የሉም እኮ፣ ጫካ ውስጥ ናቸው እኮ። የሉም እኮ፣ ከሰው ዓለም ወጥቷል እኮ። ጥፍሩ እንደውም እንደ ንስር ሆኔ ነው የሚሉ መጽሐፍ። ሌላ ሰው ሆኗል። ጸጉሩ ጨፍረር ብሏል። አይመስልም፣ ግን ተጠብቆለት። አንደኛ ሳሙኤል ምዕራፍ 23 ላይ ዳዊትም ይላል በምድረ በዳ በአምባ ውስጥ ይኖር ነበር፣ ከዚህም ምድረ በዳም ባለው በተራራማው አገር ተቀመጠ ይላል። ሳኦልም ሁልጊዜ ይፈልገው ነበርና እግዚአብሔር ግን በእጁ አሳልፎ አልሰጠውም ይላል። ሁልጊዜ ይፈልገው ነበር። By the way ይሄ ቦታ በጥሻ ውስጥ ተቀመጠ ነው የሚለው። By the way ይሄ ከትንቢቱ ውጭ የገጠመው ነገር ነው። ዳዊት ቤተ መንግስት ተነግሮት ጥሻ ውስጥ ነው የገባው። አንዳንድ ጊዜ ታውቃላችሁ የትንቢታችሁ ተቃራኒ ይገጥማችኋል። ያ ግን የእናንተን ትንቢት ፈጽሞ ሊሽረው አይችልም። ዳዊት ተሰደደ፣ ከከተማ ተሰደደ፣ ከአገር ተሰደደ፣ በጢሻ ውስጥ ተቀመጠ። የተነገረው ቤተ መንግስት ነው። የሚኖረው ግን የት ነው? በጢሻ ውስጥ ነው። በምድረ በዳ በዋሻ ውስጥ ነው። ወንበዴ በሚኖርበት ነው የሚኖረው። የሆነውን ነገር ልንገራችሁ። እንደዚህ ይላል። ዳዊትም ሳኦል ነፍሱን ሊፈልግ እንደወጣ አየ። ዳዊትም በዚፍ ምድረ በዳ በጢሻ ውስጥ ይኖር ነበር። ከዛስ የሳኦል ልጅ ዮናታን ተነስቶ ወደ ዳዊት ወደ ጢሻው ውስጥ ሄደ ይላል።
በኢየሱስ
እጁንም በእግዚአብሔር አጽንቶ የአባቴ የሳኦል እጅ አታገኝህምና አትፍራ፣ አንተም በእስራኤል ላይ ንጉሥ ትሆናለህ። ውይ እኔም ካንተ በታች ሁለተኛ እሆናለሁ። ደግሞ ይህን ደግሞ አባቴ ሳኦል ራሱ ያውቃል አለው። ያንተ ንግስና ያንተ ዙፋን ላይ መውጣት የታወቀ ነው። Already የተረጋገጠ ነው። By the way አባቴ ሳኦል ራሱ ያውቃል። ጠላት እንኳን እንደምትከብር ያውቃል። ጌታ የሚያሳድደው እንኳን ያንተን ክብር ያውቃል። ያንተን በረከት ያውቃል። ኢየሱስ ያድናል። By the way እንዳታቀሉት። ዳዊት ተሰዶ ጥሻ ውስጥ ቁጭ ብሎ የሳኦል ልጅ ዮናታን ነው የመጣው። የሳኦል ልጅ ማለት ዙፋኑን ሊወርስ የሚገባው ሰው ነው። የዳዊት ተቀናቃኝ መሆን የሚገባው ሰው ነው። ግን መጥቶ ዳዊት እንደዚህ ይላል፣ አትፍራ አለው። ወይኔ የአባቴ የሳኦል ልጅ አታገኝህም። ምን ማለት ነው ታውቃላችሁ? እያጽናና ነው። By the way እንዴ ምድረ በዳው ራሱ ያስረሳቸዋል እኮ እንደዚህ አይነት ቃል። የንጉስ ልጅ፣ ዙፋኑን ሊወስድ የሚገባው ልጅ፣ የዳዊት ተቀናቃኝ መሆን የሚገባው ልጅ መጥቶ ግን ዳዊትን እያበረታታው ነው። ዙፋኑ ያንተ ነው። አሁን ምድረ በዳ ላይ ያለው አለው። አሁን በዚህ ጥሻ ውስጥ ነው አይደል ያለው? ግን ተጠብቆልሃል። ዙፋኑ ተጠብቆልሃል። አንተ ነህ የምትነግሰው፣ እስራኤል ላይ አንተ ነህ የምትነግሰው። ይህ ደግሞ አለ አባቴ ራሱ ያውቃል። በሰው ዘንድ የታወቀላችሁ ነገር ያገኛችኋል። የእናንተ ነገር የታወቀ ነው። Already ንገሩት በጌታ፣ የአንቺ ነገር የታወቀ ነው በሉት። ጌታን የታወቀ ነው። ከታወቀ ደግሞ ማንም አይወስድብህም። ከታወቀ ደግሞ ማንም አይነካብህም። ማንም ያንተን ነገር ሊነቀንቀው አይችልም። Already በእግዚአብሔር ዘንድ ታውቆልሃል። Already እግዚአብሔር ያንተን ነገር promote አድርጎታል፣
አስተዋውቆታል። ታውቃለህ፣ እኔ ዳዊት እንኳን ራሱ ይገርመኛል። እርግጠኛ እንደነበረ ታውቃላችሁ። እንደሚነግስ እኮ እርግጠኛ ነው ዳዊት። እንደሚገዛ እኮ፣ ንጉስ እንደሚሆን እኮ እርግጠኛ ነው ዳዊት። አንድ ጊዜ እንደውም ወደ ሞዓብ ንጉስ መጣና ምዕራፍ 22 ላይ እናቴንና አባቴ አንተ ጋር ይቀመጧል፣ እግዚአብሔር የሚያደርግልኝ እስከማውቅ ድረስ አለ። ይሰጠኛል እግዚአብሔር ዙፋን፣ ይሰጠኛል እግዚአብሔር መንግስት። ዛሬ እየተሰደድኩ ነው። ዛሬ ከምድረ በዳ ምድረ በዳ እየተንከራተትኩ ግን አለኝ ትንቢት አለ።
አለኝ ቃል ተጠብቆልኛል፣ ዙፋን ተጠብቆልኛል። አሁን ያለሁበትን አይደለም የማየው። እግዚአብሔር የነገረኝ ነገር አለ። እግዚአብሔር ያወራኝ ነገር አለ። እርሱ ይሆናል። እስከዛ ድረስ ግን እናቴንና አባት አንተ ጠብቅልኛል። ዳዊት እንኳን እርግጠኛ ነበር። ይገርመኛል። አሁን ትላንት እኮ እናትና አባቴ ረሱኝ እኮ አይደል የሚለው ዳዊት። የተረሳ ልጅ ነው by the way። ግን አሁን እናቱና አባቱ ንጉስ እንኳን እንደሚሆን አውቋል። አብሮ ነው የተሰደዱት። ልናገር፣ ዛሬ እግዚአብሔር ቤተሰባችሁ ምርኮ አድርጎ ይሰጣችኋል። ሕያው ጌታ ምስክሬ ነው። ትላንት ያልተቀበሏችሁ ከዚህ ቀን ጀምሮ ይቀበሏችኋል። ከዚህ ቀን ጀምሮ ከእናንተ ጋር ይሆናሉ። Specially ያላመኑ ቤተሰብ ያላችሁ ዛሬ ልናገርባችሁ፣ እግዚአብሔር ምርኮ አድርጎ ይሰጣችኋል። ምርኮ አድርጎ ይሰጣችኋል።
አብሮት ሳኦል እንኳን ዙፋን ላይ ያለ እኮ የእስራኤል ልብ እኮ ከዳዊት ጋር ነበር። ሁለተኛ ሳሙኤል ምዕራፍ 5 ላይ እኮ አንተ አለ ሳኦል እንኳን ሲገዛን እስራኤልን የምታስወጣን የምታስገባ አንተ እንደሆንክ አለ እናውቃለን። ከዛስ ና በእኛ ላይ ንገስ አሉት። በኬብሮን አነገሱት ይላል። By the way ኬብሮን የንግስና ቦታ ነው። ኬብሮን የክብር ቦታ ነው። ታውቃለህ። አሁን ቅድም እኮ አብርሃም የያዛት ምንድን ነው? ኬብሮንን አይደል? ሎጥ አልወሰደበትም። ለዳዊት ተጠብቆለታል። ኬብሮን ማንም አልያዛትም። ዳዊትን ጠሩትና በኬብሮን አነገሱት ይላል። ዛሬ
ኬብሮናችሁን ትወርሱታላችሁ። ወደ ኬብሮናችሁ ትገባላችሁ። የተጠበቀላችሁን ትወርሳላችሁ። የተጠበቀላችሁ ያገኛችኋል። እኔ ዛሬና ከዚህ ቤት ስትወጡ እግዚአብሔር የጠበቀላችሁ፣ የሰው እጅ ያልደረሰበት፣ ማንም ያልነካው ዛሬ በእጃችሁ ይገባል። ይህ ሳምንት የምስክርነት ሳምንት ይሆንላችኋል። በኢየሱስም ትገናኙታላችሁ።
አንተ ጠበቃ ሳታቆምለት እግዚአብሔር ራሱ የአንተ ነገር ጠበቃ ሆኖ፣
እግዚአብሔር ራሱ ጠብቆልህ፣ እግዚአብሔር ራሱ ተንከባክቦልህ ኢየሱስ ያድናል።
የተጨማደደ ነገር ላይም አትደርስም። አሳምሮ ነው የሚጠብቁ፣ አስውቦ ነው የሚጠብቁ። ልክ ውርንጫዋን ተንከባክቧት እንደጠበቁ፣ እያበሏት እያጠጧት እንደጠበቁ ጌታ የእናንተ ነገር ተወልውሎ ይጠብቃችኋል።
የእናንተ ነገር ጸርቶ ይጠብቃችኋል። የእናንተ ነገር ተውቦ ይጠብቃችኋል። ያማረ ነገር እጃችሁ ላይ ይገባል።
ተጠብቆልሻል፣ ተጠብቆልሃል። እየጠበቀህ ነው፣
እየጠበቀህ ነው። አድራሻን እያጠያየቀ ነው። የት ነህ ያለህ ነው። ኢየሱስ ያድናል። ዛሬ እግዚአብሔር ያገናኛችሁ።